ሃሌሉያ። በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
እሺ፣ በዚህ የዮሐንስ ወንጌል ጥናታችን ሕይወት ተገለጠ በሚለው እየተመለከትን ያለነው የመጀመሪያውን የመግቢያ ክፍል ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 18 ያሉትን ነው። የተለያዩ ሀሳቦችን ለማየት ሞክረናል። በዚህ ክፍለ ጊዜ ትንሽ አንዳንድ የማጠቃለያ ሀሳቦች በማድረግ መግቢያውን ለመጨረስ ነው የማስበው። እንግዲህ እስካሁን ያየነው እግዚአብሔር ወልድ ማን እንደሆነ ክብሩን እና ደግሞ የእርሱ ወደዚህ ምድር መምጣት ቃል ስጋ ሆኖ ሲገለጥ ለኛ ያመጣልን ሕይወት፣ ክርስቶስ ወደዚህ ምድር ላይ የመጣበትን ምክንያት ዋና ምክንያት ለማየት ሞክረናል። በጨለማ ውስጥ ነበርን፣ በሞት ውስጥ ነበርን። በጨለማ ለሄድን ህዝቦችና በሞት ውስጥ ላለን ሕይወትንና ብርሃንን የበራችን ሕይወት ሊሰጠን እንደመጣ ይህንን ለማየት ሞክረናል። ደግሞ ከሁሉ በላይ የልጅነትን መብት ነው ያገኘነው። ክርስቶስ ወደዚህ ምድር በመምጣቱ ይዞት የመጣው የልጅነት መብት እንደሆነ ተመልክተናል። ከዚህ በኋላ ያሉት ነገሮች እስካሁን ካልናቸው ነገሮች የሚፈልቁ ናቸው። ኢየሱስ ክርስቶስ አሁንም በመካከላችን ይዞት ስለመጣው ነገር ቃል ስጋ ሲሆን ያገኘነውና ያየነውን ክብር ነው የሚናገረው። ግን አንድ ነገር ላይ ማትኮር እፈልጋለሁ በዚህ ክፍለ ጊዜ ይህንን ክፍል ከመጨረሳችን በፊት። አንደኛው ምዕራፍ 1 ላይ የዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ከዚህ በፊት በነበረው ክፍለ ጊዜም እንዳየነው ቃልም ስጋ ሆነ ካለ በኋላ ጸጋንና እውነትን ተሞልቶ በእኛ አደረ ይልና ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። እና ክብሩን አየንን ትንሽ እንድናያት አስባለሁ። ክብሩን አየን ያመጣው አንዱ ክርስቶስ ኢየሱስ ቃል ስጋ ሲሆን ይዞልን የመጣው የእግዚአብሔርን ክብር፣ የእግዚአብሔርን ማንነት፣ የእግዚአብሔርን ሕልውና የማየትና የመለማመድ መብት፣ እርግጥ ከልጅነት መብት ጋር አብረን ልናየው እንችላለን። ግን ፊቱን የማየት፣ እግዚአብሔርን የመለማመድ፣ ክብሩን የማየት መብት ይዞልን መጥቷልና ስለዚህ ነገር ትንሽ ለመናገርና በመካከልም ትንሽ አያይዘን ለሌላ ክፍለ ጊዜ ከምናቆየው አንድ ክብሩን ያየ ሰው ምሳሌ ከዚሁ ወንጌል ምዕራፍ 1 ላይ ለማየት እንሞክራለን። ይሄ በጣም powerful ቃል ነው። ቃልም ስጋ ሆነ በመካከላችን አደረ ይላል ቁጥር 14 ላይ። መጨረሻም ላይ ቁጥር 18ን ሲደመድም ወንጌላዊ ዮሐንስ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይላል። ከዚህ በፊት በነበረው ክፍል ያየነው በአብ እቅፍ ያለው አምላክ እርሱ ተረከው ይላል። እግዚአብሔርን ያየው አንድም የለም፣ ግን ልጁ መጣና ተረከው። ተረከው የሚለው ቃል አሳየን፣ ተነተነው፣ ለኛ ገለጠው ማለት ነውና ኢየሱስ ክርስቶስ ሰው በመሆኑ ምክንያት አሁን እኛ ያለን መብትና ይዞት የመጣው ነገር የእግዚአብሔርን ክብር የማየት ትረካውን የመስማት እድል ይዞልን መጥቷል ይላል። ይሄ የቤተ መቅደሱን ሐሳብ በጣም ያስታውሳል ብዬ አስባለሁ። ቁጥር 14 በተለይ በእኛ አደረ ለአይሁድ ሕዝብ ይሄ ግልጽ ነው። በዘጸአት ምዕራፍ 25 ሁላችን እንደምናውቀው እግዚአብሔር ለሙሴ ተገለጠና ድንኳን ስራልኝ አለው። ድንኳን ስራልኝ፣ ዓላማው በመካከላችሁ አድር ዘንድ ነው ያለው እና የእግዚአብሔር ክብር በመካከላቸው ያድር ነበረ። በድንኳኑ ውስጥ ይገለጥ ነበረ። ድንኳኑ ማደሪያው ድንኳን በኋላ አብዛኞቻችን እንደምናውቀው ሄዶ ሄዶ ቤተ መቅደስ የሆነው ማለት ነውና በቤተ መቅደስ ውስጥ የቤተ መቅደሱ ዋና ዓላማ በአንድ ላይ በመምጣት የእግዚአብሔርን ክብር የሚያዩበት፣ እነርሱ ሻካይና ይሉት ነበር በዕብራይስጥ፣ የእግዚአብሔርን ክብር የሚያዩበት፣ የእግዚአብሔርን ክብር የሚለማመዱበት፣ እነርሱም ወደ ኃጢአት ስርየትና ኃጢአትን ወደ ማንጻት የሚመጡበትና እሱን ካረጉ በኋላ የእግዚአብሔርን ክብር የሚያዩበት የእግዚአብሔር ክብር መገለጫ ነበር እና ሁልጊዜ ሲያመልኩ የእግዚአብሔር መገለጫ ሲገለጥ የሚጠቀሙበት ቃል ክብር ነበር። የእግዚአብሔር ክብር፣ የእግዚአብሔር ሻካይና ተገለጠ። በኋላም እንደምናውቀው ቤተ መቅደሱም ከተሰራ በኋላ የእግዚአብሔር ክብር ሲገለጥ በሰለሞን ቤተ መቅደስ አንደኛ ነገሥት ምዕራፍ 8 ላይ ስንሄድ ካህናት እንኳን ማገልገል እስከሚያቅታቸው ድረስ የእግዚአብሔር ክብር በመካከላቸው ያድር ነበር። ያም ቢሆን ሻካይና ክብሩ ነው እንጂ የሚገለጠው፣ ክብሩን ነው እንጂ ማየት የሚቻለው የነበረው በሙሉ ብሉይ ኪዳን የሚጠብቀው ከእግዚአብሔር ጋራ ግን እርስ በርስ እንደዚህ ቁርኝትና ግንኙነትና የእግዚአብሔርን ማንነት መለማመድ ግን አይቻልም ነበር። እግዚአብሔርን አይቶት የሚያውቅ የለም የሚለው በዚህ sense ነው። የእግዚአብሔርን ክብር ያያሉ፣ ክብሩ ይገለጣል በተወሰነ መልክ ለተወሰነ ጊዜ፣ በአብዛኛው ቋሚ ባልሆነ መንገድ ለተወሰነ ጊዜ ይገለጣል። ለምሳሌ ሙሴ ፈልጎ ነበር የእግዚአብሔርን ክብር ማየት፣ የእግዚአብሔርንም ፊት ማየት። እግዚአብሔር ግን ፈጽሞ ዘጸአት 33:20 ላይ ፊቴን አታይም ሲለው እንመለከታለን። ጀርባዬን መመልከት ትችላለህ፣ ክብሬን ማየት ትችላለህ፣ ፊቴን ግን ፈጽሞ ሰው አይቶኝ ሊድን አይችልም ይላል። ምክንያቱም የኃጢአት ስርየት ገና ሙሉ የሆነ ፍጹም የሆነ የኃጢአት ስርየት ገና የሰው ልጆች ስላላገኙ የእግዚአብሔርን ፊት የማየት ወደፊቱ የመቅረብ ክብሩን የማየት እድሉም አልነበራቸውም። የእግዚአብሔርን ክብር ያዩ ነበር። ክብሩን ሲያዩ አንዳንድ ጊዜ እግዚአብሔርን አየው ይላሉ። ግን really በምናይበት ጊዜ የተወሰነች ቦታ ላይ የተገለጠች ነች። ኢሳይያስ አሁን የእግዚአብሔርን ዙፋን እና በሰማይ ያለውን ክብሩን በቅዱሳን መላእክቱ ዙሪያ የእግዚአብሔርን ክብር አየ እና የሱ አነጋገር እግዚአብሔርን ሕያው እግዚአብሔርን አይቻለሁና ጠፋው የሚል ነው። ግን really በምናይበት ጊዜ በቋሚነት የቀጠለ ከእግዚአብሔር ጋር ያለ ግንኙነትና ልምምድ ሳይሆን አንድ ጊዜ የተገለጠ የእግዚአብሔር ክብር ነበር የሚያዩት። ለኤልያስም እግዚአብሔር እንደዚሁ ተገልጧል። በድምፅ በነቢያቱ አማካኝነት እግዚአብሔር ይገለጥ ነበር። ግን የእግዚአብሔርን ፊት በቋሚነት ማየትና ክብሩን መለማመድ ይሄ ብሉይ ኪዳን በሙሉ የነበሩ ቅዱሳን ሲናፍቁት የነበረው ነገር ነውና ያንን ቃል ያመጣና ዮሐንስ በመካከላችሁ አድር ዘንድ ያለውን ያመጣና አሁን መቅደሱን ኢየሱስ ክርስቶስ ያደርገዋል እና ቃል ሥጋ ሆኖ እግዚአብሔር ራሱ ክብሩ በእኛ አደረ ይላል። በእኛ አደረ። ይሄ ወደ በኋላም በሌሎቹ ክፍሎች እንደምናየው ዮሐንስ ወንጌል ምዕራፍ 2 ላይ ስንመጣ ጌታችን ኢየሱስ ክርስቶስ ራሱን ከቤተ መቅደሱ ጋር ሰውነቱን ያገናኘበት ምክንያት ይሄ ነው። ቤተ መቅደሱን ገብቶ ሲያጠራው እና ነጋዴዎችን ሲያባረር መሲህ እንደሆነ ትንሽ ስለተጠራጠሩ አሳየን ምልክት፣ አንተ እንግዲያውስ መሲህ ከሆንክ ሌላ ምን የምታሳየን ምልክት አለ ሲሉት ጌታችን ኢየሱስ ምን አለ? ይሄንን ቤተ መቅደስ አፍርሱት እና በሶስተኛው ቀን አስነሳዋለሁ አለ። በኋላ እንዴት ሊሆን ይችላል? ለ46 ዓመት የተሰራ ቤተ መቅደስ ነው። ገና አላለቀም ነበር። እንዲያውም ጌታ ኢየሱስ በመጣ ጊዜ በደንብ እንኳን አላለቀም። ለመስራት 46 ዓመት የፈጀ ነው። ያን ጊዜ የነበረው አገረ ገዢው እሱ ነበር የሚያሰራው የነበረውና 46 ዓመት ለመገንባት የፈጀውን እንዴት ነው አሁን ቢፈርስ በሶስተኛው ቀን የምታስነሳው አሉት ይላል። ግን በኋላ ቆይተው ቆይተው ደቀ መዛሙርቱ እንደገባቸው ስለ ራሱ ሰውነት ተናገረ ይላል። ምን ማለት ነው ጌታ ኢየሱስ ይሄንን ያለበት ምክንያት? መቅደሱ አሁን ስጋው ነው በሶስተኛው ቀን የተነሳው። አሁን ኢየሱስ ክርስቶስ ራሱ የእግዚአብሔር መገኛ፣ የእግዚአብሔር ትረካ፣ በቁጥር 18 መሰረት የእግዚአብሔር ትረካ ሆኖ ነው በመካከላችን የተገለጠው። ስለዚህ ጌታ ኢየሱስ ለምንድን ነው የተገለጠው? ልጅ ሊያረገን ነው። ግን ልጅ የመሆናችን ዓላማ ክብሩን በቋሚነት እንድንለማመድ፣ ክብሩን በቋሚነት እንድናይ፣ በሌላ አነጋገር ለ relationship፣ ለግንኙነት፣ ቋሚ ለሆነ ግንኙነት ነው እግዚአብሔር የጠራን። በሱ sense ነው እኛም ክብሩን አየን የሚለው። እኛም ክብሩን አየን። ይሄ የብዙ የብሉይ ኪዳን ተስፋ ነው። በተስፋ ሲጠብቁት የነበረው ነገር ነው። እግዚአብሔር መጥቼ በመካከልሽ አድራለሁ እንደገና ይላታል ጽዮንን። መጥቼ እንደገና በመካከልሽ አድራለሁ። እንደ ዘካርያስ ምዕራፍ 2 ቁጥር 10 የመሳሰሉ የመጽሐፍ ቅዱስ ክፍሎችን ስንመለከት ሕዝቅኤል 37:27 ላይ መቅደሴ እንደገና በመካከላችሁ ይሆናል፣ ማደሪያዬ በመካከላችሁ ይሆናል ይላቸዋል። ቤተ መቅደስ እኮ አለ የዛን ጊዜም። እርግጥ ከምርኮ በኋላ የእግዚአብሔር ክብር እንደ ጥንቱ የሚገለጥበት ቤተ መቅደስ ባይሆንም መቅደሱ እያለ ስለ መቅደስ ይናገራሉ። የእግዚአብሔር ክብር መገለጫ ነው የተባለው ቤተ መቅደስ እያለ አይ መቅደሴን በመካከልሽ አረጋለሁ፣ ክብሬን በመካከልሽ አረጋለሁ ብሎ እግዚአብሔር ተስፋ ይገባ ስለነበረ አባቶቻችን በብሉይ ኪዳን ለዘመናት ሲናፍቁት የነበረው ክብር አሁን የተገለጠው በክርስቶስ ነው። ስለሆነም የእግዚአብሔርን ክብር የማየትና የመለማመድ የተከፈተ በርና እድል ሊሰጠን ነው ጌታ ኢየሱስ የመጣውና በሱ sense ነው እኛም ክብሩን አየን ይላል። ዕብራውያን 12 ላይ የብሉይ ኪዳንን መገለጥና የአዲስ ኪዳንን መገለጥ የዕብራውያን መልእክት ጸሐፊ ሲያነጻጽር ምን ይላል? ምዕራፍ 12 ቁጥር 18 ጀምሮ ለእስራኤል በጥንት ጊዜ እግዚአብሔር የተገለጠበትን መንገድ ይወስድና አስገራሚ ነው፣ የከበረ ነው፣ የሚያስፈራ ነው። ሙሴን ራሱ እንኳን እፈራለሁ እንቀጠቀጣለሁ ያስባለ ነው። ተመልከቱ፣ ልብ በሉ፣ ቁጥር 18 ላይ ሊዳሰስ የሚችል ነው፣ ግን physical ነው፣ ቁሳዊ ነው የተገለጠው፣ በተራራ በጭስ በጉም ነው። እነኚህ ሁሉ ጥሩ ናቸው፣ ግን ሊዳሰሱ የሚችሉ ናቸው። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ይሄ በዘጸአት ምዕራፍ 20 በሌሎችም ምዕራፎች በእግዚአብሔር ተራራ ላይ እግዚአብሔር ሲገለጥ ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁም እናንተ ይላል። የኛ አካላዊ ቁሳዊ ለአጭር ጊዜ የሚገለጥ ደመና፣ ጭጋግ፣ አንዴ በርቶ የሚጠፋ ክብር አይደለም። አሁን በአዲስ ኪዳን ይሄን ሳስብ ልቤ በደስታ ይሞላል። አሁን የአዲስ ኪዳን መገለጥ በጣም የበለጠ ነው። አንዴ መተን የምናየው ጭስ፣ አንዴ መተን የምናየው እሳት፣ አንዴ መተን የምንሳለመው ተራራ፣ አንዴ መተን የምናየው የሆነ ደመና አይደለም። እሱ ብሉይ ኪዳን ነው። ያንን አይተው እንኳን እሱም አስገራሚ ነበር፣ አስገራሚ ነበር፣ አስደንጋጭ ነበር። ህዝቡ ይፈሩ ነበር። ተራራውን እንኳን የሚነካ ተወግሮ ይሙት የሚል ትእዛዝ ሁሉ ነበረ። በጣም የተቀደሰ ነበር። ግን አሁን በአዲስ ኪዳን በክርስቶስ ኢየሱስ ስራ የተገለጠው የእግዚአብሔር ክብር ግን የበለጠ glorious ነው። ከዛኛው በጣም የተሻለ በጣም የበለጠ ነው። ሲያስረዳን ምን ይላል ጸሐፊው? ሙሴ እንኳን እጅግ እፈራለሁ እንቀጠቀጣለሁ እስከሚል ድረስ ቁጥር 21 የሚታየው እጅግ የሚያስፈራ ነበረ። ነገር ግን እናንተ የደረሳችሁት ወዴት ነው ይላል? ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር ይልና የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። ወደ እግዚአብሔር፣ ወደ ራሱ፣ ወደ ተራራው ሳይሆን፣ ወደ ጭጋጉ ሳይሆን፣ ወደሚታየው ቁሳዊ መገለጡ ሳይሆን ወደ እግዚአብሔር ቀጥታ እንድንገባ አድርጎናል ጌታ ኢየሱስ። እግዚአብሔር የተመሰገነ ይሁን። አሁን access አለን። ክብሩን ልናይ እንችላለን። አባቶቻችን የተጠሙትን እግዚአብሔርን የማየት፣ ድምፁን የመስማት፣ አብሮ የመሆን ቋሚ ግንኙነት ክብር የምንለማመድበት ኪዳን ነው አዲስ ኪዳን። የእግዚአብሔርን ክብር የሚጠማ ልብ በጣም ያስፈልጋል። ክብሩ ወርዶ ሳለ ክብሩን ለማየት ጥማት ግን አሁን የለም። በቤተ ክርስቲያንም ይሁን በብዙ ሰዎች ሕይወት ውስጥ ልክ እንደ ጥንቱ እግዚአብሔርን ደረስ መለስ የሚል አምልኮ ማምለክ ነው የምንፈልገው። አሁን አዲስ ኪዳን ሆኖ ሳለ፣ እግዚአብሔር ተተርኮ ሳለ፣ በእግዚአብሔር ክብር ውስጥ እንድንኖር ታዘን ሳለ፣ በእግዚአብሔር ክብር ውስጥ የመኖር እድልም ተሰጥቶን ሳለ፣ ትንሽ ትንሽ እግዚአብሔር በሕይወታችን የሚሰራትን አንዳንድ ነገሮች ተቀብሎ የመሄድ አይነት የብሉይ ኪዳን ክርስትና በዘመናችን በጣም ይታያል። ወደ ቤተ ክርስቲያን ወይም ወደ ጉባኤ መተን የሆነች ነገር ከእግዚአብሔር ተቀብለን መሄድን እንደ ትልቅ ዓላማ መያዝ ማቆም መቻል አለብን። አሁን እኛ ነፍሳችን እግዚአብሔርን የምትጠማ፣ ክብሩን የምታይ አይነት ክርስቲያኖች ልንሆን ለግንኙነት ነው እግዚአብሔር የጠራን። ክብሩን እንድናይ ነው እግዚአብሔር የጠራን። ይሄ ሲሆን ብቻ ነው ይህንን ዓለም ማሸነፍ የሚቻለው። ይሄ ከጫፍ እስከ ጫፍ መጽሐፍ ቅዱስን ብንሄድ የምናገኘው ሐሳብ ነው። የዓለምን ክብር ለመናቅ የበለጠውን የእግዚአብሔር ክብር በየዕለቱ መለማመድ ያስፈልጋል። ኃጢአትን ለመናቅ፣ እርኩሰትን ለመናቅ፣ የዚህን ዓለም ነገር ለመናቅ የበለጠ ክብር ማየት ይጠይቃል። የእግዚአብሔርን ውበትና ክብርና ማንነቱንና ፊቱን የሚለማመድ ሕዝብ ስላይደለን አንዳንድ ብርቅ ሊሆኑብን የማይገባ ነገሮች ይስቡንና ወደ ኋላ ይጎትቱናል። እኛ በክብር ውስጥ እንድንኖር የተጠራንን። ኢየሱስ ክርስቶስ የመጣው የእግዚአብሔርን ክብር ውበት መጽሐፍ ቅዱስ እንደሚነግረን፣ ዳዊትም እንደጸለየው በመቅደሱ እሆን ዘንድ መዝሙር 27 ላይ የእግዚአብሔርን ክብር ውበት አይ ዘንድ ነበር ጥማቱ። የእግዚአብሔርን ክብር ውበቱን አይ ዘንድ እሱን ጥማት እግዚአብሔር በልባችን ይፍጠርልን። የክብር ሕዝብ እንድንሆን፣ ክብሩን እያየ እየተደሰተ እየተሰዋ የሚኖር ሕዝብ እንድንሆን ማለት ነው። በሌላ ክፍል ምናልባት በሌላ ጊዜ እንመለስበት ይሆናል። በማቴዎስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ ስለ እግዚአብሔር መንግስት በምሳሌ ሲያስረዳ የእግዚአብሔር መንግስት ምን አይነት ናት አለ? በእርሻ ውስጥ የተሰወረ ሀብት ነው የምትመስለዋል። የተሰወረ ሀብት ነው፣ ግን ሰው አግኝቶ ሲቆፍር አገኛትና መልሶ ሰወረው ሰው እንዳያገኘው። ከዚያ በኋላ ያለውን ሁሉ ሸጠና ያንን መሬት ገዛ ይላል።
ለምን? የተዋበና የከበረ ሀብትና ክብር እንዳለው ስለተገለጠለት። ከፈለግን በሌላ አነጋገር የእርሻው ውበት ሲገለጥለት ያለውን ሁሉ ሸጦ ያንን እርሻ ገዛ። ምን ማለት ነው? የእግዚአብሔር መንግስት የጌታን ክብር እያየን ሁሉን በመሰዋት የምንኖርባት ናት እንጂ ዝም ብለን እየመጣን የምንቀበልባት አይደለችም። እዚያው ቦታ ላይ በእንቁ ይመስላታል። ከሁሉ በላይ የምታበራ እንቁ ትመስላለች የእግዚአብሔር መንግስት። ክብሩን አየን ያርግልን እግዚአብሔር። ክብሩን አየን፣ experiential የሆነ ልምምድ ላይ ያተኮረ የእግዚአብሔርን ክብር የሚለማመድ ፊቱን የሚያይ በቋሚነት የእግዚአብሔር ክብር ውስጥ የገባ ሕዝብ ልንሆን ያስፈልጋል። ምክንያቱም ኢየሱስ ክርስቶስ ቃል ስጋ ሆኖ የመጣበት ዓላማ አንዱ ክብሩን አየን። ክብሩን የሚያዩ ለእግዚአብሔር ይኖራሉ። ክብሩን የሚያዩ ሰዎች ሌላውን ሁሉ ንቀው ራሳቸውንም ንቀው ለእግዚአብሔር ብቻ ይኖራሉ። እግዚአብሔርንም ያከብራሉም ያስከብራሉ። አንድ ምሳሌ ስጠን ብንለው ጸሐፊው ክብሩን ያየ እና ሌላውን ነገር የናቀ በአንድ ሰው ምሳሌ አስተምረን ብንለው ምዕራፍ 1 አለ አንድ ሰው፣ እሱን ላንሳላችሁ። ክብሩን ከማየቱ የተነሳ ክብሩን ከማወቁ የተነሳ ሁሉን ንቆ ክብርን ንቆ ለእግዚአብሔር ክብር ምስክር ሆኖ የኖረ ሰው ምሳሌ ይሰጠናል መጽሐፉ። ይሄ ለብቻውን ብናየው በጣም ሰፊ ራሱን የቻለ ርዕሰ ጉዳይ ነበር። ግን ምናልባት ትገረሙ ይሆናል። ዮሐንስ 1ን የመሰለ ምዕራፍ ውስጥ ሰው ብቅ ማለቱ በጣም ያስገርመኛል እኔ። ምክንያቱም ዮሐንስ 1 ላይ ወንጌላዊ ዮሐንስ ጨክኗል ስለማንም ላያወራ፣ ስለ ኢየሱስ ክርስቶስ ብቻ ነው። ስለ አወላለዱ፣ ስለ ዘርግንዱ በተደጋጋሚ እንዳልኩት ስለ እሱ እንኳን ለመናገር ጊዜም የለውም። በመጀመሪያ ቃል ነበረ፣ ይሄ ቃል አምላክ ነው፣ ይሄ ቃል ዘላለማዊ ነው፣ ይሄ ቃል የሁሉ ፈጣሪ ነው፣ የእግዚአብሔርን ክብር ይዞልን የመጣ ነው። ስለ ቃል ብቻ ነው የሚያወራው። ማለት የእግዚአብሔር ቃል ሁሉ እኩል ቢሆንም እግዚአብሔር የሰራቸው ብዙ ነገሮች አስደናቂ ቢሆንም መርጦ ኢየሱስ ክርስቶስን ብቻ ለማሳየት የጨከነ ምዕራፍ ነው። ምንም ሰው የለም እዚህ። የኢየሱስን እናት ማርያምን እንኳን የምናገኛት ምዕራፍ 2 ላይ ነው። ጌታችን ኢየሱስ አድጎ ታምራት ማድረግ ሲጀምር ነው የምናገኘው። ታሪኩ አስደናቂ ታሪክ ሳይሆን ቀርቶ ሳይሆን፣ ከድንግል መወለዱ አስደናቂ ታሪክ ሳይሆን ቀርቶ ሳይሆን፣ በቃ ለዮሐንስ በኢየሱስ ክርስቶስ ክብር መሙላት ነው የፈለገው። ምዕራፍ 1 እንዳለ የኢየሱስ ክርስቶስ ክብር ነው። በዚህ መካከል ግን አንድ ሰው ግን አለ ያልቀረ። ያን ጊዜ ጌታችን ኢየሱስ ሲወለድና ሲያገለግል ሌሎቹ ወንጌላውያንም በሰፊው አትተውታል። ያልቀረ አንድ ሰው አለ። እሱም ዮሐንስ መጥምቁ ነው። ምዕራፍ 1 ቁጥር 6 እስከ 8 ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ስለ መጥምቁ ዮሐንስ አገልግሎት ይነግረናል። ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ለመመስከር ስለመጣው ዮሐንስ ይነግረናል። ዮሐንስ ምዕራፍ 1ን ሳነብ ምን አይነት ሰው ነው ካልን በኋላም እስከ ቁጥር 28 እንደዚህ ሊሄድ ይችላል። የእግዚአብሔርን ክብር ከመለማመዱ የተነሳ ጌታን ኢየሱስ ክርስቶስን ብቻ ለማክበር የጨከነ ሰው ነበር። አይቶታል። ብርሃኑን ስላየው ለብርሃን ብቻ ምስክር ነው። ከእግዚአብሔር የተላከ ነው። ልብ በሉ፣ ዮሐንስ መጥምቁ ጌታችን ኢየሱስ ክርስቶስን በዕድሜ ትንሽም ቢሆን ይበልጠዋል፣ 6 ወር አካባቢ ሉቃስ እንደሚነግረን፣ ሉቃስ ወንጌል ምዕራፍ 1 ላይ እንደሚነግረን ቀድሞ በእናቱ ማህፀን ውስጥ እያለ ነው በመንፈስ ቅዱስ የተሞላው። እግዚአብሔር ስለ እርሱ ተናግሮ በሚያስደንቅ አይነት ትንቢት የመጣ ሰው ነው። እግዚአብሔር በብሉይ ኪዳን መሲሁ ከመምጣቱ በፊት ነቢዩን ኤልያስን እልክላችኋለሁ ያለው ሰው ይህ ነው ብሏል ጌታ ኢየሱስ ራሱ ሲመሰክርለት ማቴዎስ 11 ላይ። ስለዚህ ሰው ነበር እግዚአብሔር የተናገረው፣ ሊመጣ ያለው ኤልያስ እሱ ነው ብሎታል ጌታ ኢየሱስ። በጣም አስገራሚ ሰው ነው መጥምቁ ዮሐንስ። አገልግሎቱም በጣም የሚገርም አይነት አገልግሎት ነው የዮሐንስ። ቀድሞ ነው ማገልገል የጀመረው። ይሄ በሕዝብ መካከል ያደረገው የጉባኤ አገልግሎት ከጌታችንም በፊት ነው። እንዲያውም በጣም ብዙ ደቀ መዛሙርት ነበሩት። ጌታችን ኢየሱስ መጥቶ ደቀ መዛሙርት ሲያፈራና ሰዎችን ሲያጠምቅ ሰው እየሄደ ሁሉ ሰው ይነግረው ነበር። እንዴ አዲስ ሰው መጥቶ ማጥመቅ ጀምሯል እስከሚባል ድረስ ከጌታችን በፊት የነበረ ትልቅ ጉባኤ የነበረው ሰው ነው። አገልግሎቱ በጣም በብዙዎች ዘንድ ተቀባይነት ያለው ሰው ነበረ። በሉቃስ ወንጌል ምዕራፍ 3፣ ማቴዎስ ወንጌልም ላይ ሄደን በምናነብበት ጊዜ በጣም ብዙ ሕዝብ ይጎርፉ ነበር ወደ እርሱ፣ ይጠመቁም ነበር። ጌታችንንም ያስተዋወቀው እንዲያውም ለአገልግሎቱ ብዙ ሕዝብ በተሰበሰበበት ነው ይሄ ነው ብሎ ያስተዋወቀውና ብዙ ሕዝብ ወደ እርሱ የሚጎርፍለት ሰው ነበረ። ግን ለምን እንደመጣ ያውቃል። የእግዚአብሔርን ክብር ያውቃል። ሊነካትም አልፈለገም እና እርሱ ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን ግን አልነበረም እያለ ነው የጮኸው። መንገድ ጠራጊ ነበር። ለጌታችን ለኢየሱስ ክርስቶስ ክብር መንገድ ጠራጊ ነበረ። በጣም የእግዚአብሔር ኃይል የሚገለጥበት ሰው ስለሆነና ብዙ ሕዝብ ስለሚከተለው ምናልባትም መሲሁ ሊሆን ይችላል የሚልም ጥርጣሬ ስለነበራቸው በአይሁድ ዘንድ ማነህ አንተ የሚል ጥያቄ ሁሉ ነበር። ከዚያ ማነህ እያሉ ይጠይቁታል። እሱ ቁጥር 28 ቁጥር 20 ላይ ማን እንዳልሆነ ይናገራል። ጥያቄው አንተ ማነህ ነው። ቁጥር 20 ተመልከቱ። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ ጮኸ ይላል። አይደለሁም ማነህ? ብቻ ክርስቶስ አይደለሁም እያለ ጮኸ ይላል። እንግዲያው ሰዎቹም በጣም ግራ ስለተጋቡ እንግዲያው ለላኩን ሰዎች መልስ መስጠት አለብን። እኔ እንደማስበው አይሁድ ዝግጁ ነበሩ። እከሌ ነኝ ቢል ሊከተሉት በእርሱ በራሱ ክብር ዙሪያ ሰዎችን ሊሰበስብ የሚችል አይነት ሰው ነበር እና አንተ ማነህ አሉት። ኤልያስ ነህ ወይ? ያው ኤልያስን ይጠብቁ ስለነበረ ነቢዩን ኤልያስን አስነሳላችኋለሁ የሚል ትንቢትም ስለነበረ እኔ እንደማስበው እዚህ ላይ ኤልያስ ነኝ ማለት የሚችል ሰው ነው ዮሐንስ መጥምቁ። ጌታችንም ኤልያስ ነው ብሎታል። ግን አልፈለገውም ክብሩን፣ ምንም አይነት ክብር አልፈለገም። አይሳሳትም፣ ምንም አሁን ስህተት የለበትም። መጽሐፍ ቅዱስም እኔ ሊመጣ ያለው ኤልያስ ነኝ፣ በኤልያስ መንፈስ ነው የመጣሁት እኔ እኮ ቢል ስህተት አይደለም። ግን ክብር ከሚባል ነገር በጣም የሚሸሽ ሰው ነበር ዮሐንስ። ኤልያስ ነህ ወይ? አይደለሁም መልሱ። እንኪያስ ማነህ? በቃ መልስ መስጠት አለብን። አንተ ማነህ? ክርስቶስም አይደለሁም፣ ኤልያስም አይደለሁም። ቀጥለው የጠየቁት እንዲያውም ነብዩ ነህ ወይ? Are you the prophet? ምክንያቱም አይሁድ ነብዩን ይጠባበቁ ነበር ከመሲሁ ጋር አንድ ላይ። ምክንያቱም ዘዳግም 18:18 ላይ ሁላችን እንደምናውቀው ለሙሴ ምን ብሎ ተናገረኝ ይላል ሙሴ፣ ከወንድሞች መካከል ልክ እንዳንተ አይነት ነብይ special prophet አስነሳለሁ ብሎ እግዚአብሔር ተናግሮት ስለነበረ እሱንም ይጠብቁ ስለነበረ እንግዲያው ያ ነብዩ ነህ ወይ? አንተ ነብዩ ነህ? አንተ ኤልያስ ነህ? አንተ ክርስቶስ ነህ? መሲሁ ራሱ ነህ? አንተ ማን? ምንም ራሱን ለክብር አያስጠጋም። የእግዚአብሔርን ክብር ያዩ ሌላ የሚጠወልግን ክብር ያስጠላቸዋል። እውነት እንኳን ቢመስል አያስጠጓትም። ለእግዚአብሔር ክብር ብቻ የተሸጡ ሰዎች ናቸው። እና የሰጠው መልስ ቁጥር 23 እኔ በነቢዩ በኢሳይያስ እንደተነገረ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ። ምንድነህ አንተ? ነቢዩ ነህ? አይደለሁ። ኤልያስ ነህ? አይደለሁ። ክርስቶስ ነህ? አይደለሁ። ምንድነህ አንተ? ማነህ አንተ? ድምፅ። ድምፅ ማለት ምንም ድምፅ ነው። ቅርጹም አይታይ፣ ማንነቱ አይታይ፣ ድምፁ ይሰማል፣ ምስክርነቱ ይሰማል። ይሄ ነኝ ብሎ አይፎክር፣ እንትኑ አይታይ፣ ሹመት የለው፣ አጠገቡ ምንም ሌላ አሸንክታብ የለውም። ድምፅ ድምፅ ነው። ስለ አንድ ነገር የሚመሰክር ድምፅ ነኝ። ከዚያ በኋላ ወደ ታች እያያችሁ ስትሄዱ ወደ ቁጥር 27 እንደዚህ ይሄ እሱ ነው ዋናው። ፈሪሳውያንን ምን አላቸው? ክርስቶስ ወይም ኤልያስ ወይም ነብዩ ካይደለህ ለምን ታጠምቃለህ ሲሉት እኔ በውሃ አጠምቃችኋለሁ፣ እሱ ግን መጥቶ በቃ በእሳት ያጠምቃችኋል አለና እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብረው ይህ ነው። ክብሩን አይቶታል የኢየሱስን። የሚከብረው ይህ ነው፣ እሱ ነው ክቡሩ፣ እርሱ ነው የከበረው ኢየሱስ ነው ይላል። ምዕራፍ 3 ዮሐንስ ወንጌል ቁጥር 30 ላይ ደግሞ ስንሄድ እርሱ ሊልቅ እኔ ግን ደግሞ ላንስ ያስፈልጋል ይላል። እርሱ ሊልቅ ተጠይቆ ነው እያጠመቀ ነው ሲሉት፣ በቃ ይሄ የልቤ ደስታ ተፈጸመ፣ ሙሽራውና ሙሽራይቱ ተገናኙልኝ፣ ደስ ብሎኛል፣ እኔ ደስታዬ ተፈጽሟል እና የእኔ ደስታ እርሱ ሊልቅ እኔ ግን ላንስ ይገባኛል። የራስ ክብር የለም። የእግዚአብሔርን ክብር ለሚያውቁ ሰዎች፣ ላዩ ሰዎች ራሳቸውን ጥለው ጨክነው የእግዚአብሔር ምስክሮች ናቸው። ወደ እግዚአብሔር ክብር መቅረብ እየቀነሰ ሲሄድ ራሳችንን በጣም እናገናለን። የሰው ክብር በጣም ይገናል። ወደ እግዚአብሔር ክብር በተጠጋን ቁጥር ግን ከፍ ብሎ የሚታየን ኢየሱስ ክርስቶስ ብቻ ይሆናል። እና እኔ ያያያዝኩት በዚህ sense ነውና I think አብሮ የሚሄድ ይመስለኛል። ስለ ክብር ተናግሮ ወንጌላዊ ዮሐንስ ስለ ክብር ተናግሮ ክርስቶስ ያመጣው አንዱ ዋና ነገር የእግዚአብሔር ክብር መገለጥ ነው ብሎ እንግዲያው እኛ ክብሩን አየን ካለ በኋላ ይሄው ደግሞ ክብሩን ያየ ሰው ይሄን ይመስላል የሚል ትምህርት ልንማርበት የምንችል ሰው ነው ውስጥ ያስገባው። የክርስቶስን ክብር የማይሸማ ኢየሱስ ክርስቶስን ብቻ የሚያከብር የእሱ ምስክር የሆነ ማለት ነው። እግዚአብሔር ሁላችንን ይርዳን። ይሄ ዘመን ከእግዚአብሔር ክብር በጣም እየራቅን የመጣንበት ዘመን ስለሆነ ሰውን የማግነን፣ ሰውን ከፍ የማረግ፣ ራሳችንን የማሳየት፣ በራሳችን ላይ ሹመትን የመደራረብ፣ በራሳችን ብቻ consumed የመሆን፣ በራሳችን ጥቅም ላይ ብቻ ያለን እንድንዞር የሆንን አይነት ክርስቲያኖች ሆነናል። ይሄ ያደክማል በጣም። በራሳቸው ክብር ዙሪያ የሚኖሩ ሰዎች መድከማቸው አይቀርም። የማይደክሙት ኢሳይያስ 40 ላይ እንደተጻፈው የእግዚአብሔርን ክብር የሚለማመዱ ሰዎች ናቸው። የእግዚአብሔርን ክብር ብቻ ላይ focus ያደረጉ፣ የጌታን ክብር የሚመሰክሩ ብቻ ናቸው። ይሄ በሐዋርያት ሕይወትም የምናየው ነው። ይሄ የብሉይ ኪዳን ሰው ስለሆነ ነው ሹመት ያልወሰደውና ራሱን ከፍ ከፍ ያላረገው፣ ጌታችን ከመሞቱ በፊት የነበረ ሰው ነው ምናምን የሚሉ ሰዎች አይጠፉም። ግን ከመስቀሉ በኋላ የኖሩ ሰዎች የኖሩት እንደዚህ ነው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክም ብሎ ስለ ራሱ ቅንፉን ዘግቶታል። ራሳችንን አንሰብክም ምን ማለት ነው? ራሳችንን ከፍ አናረግም። ከፍ ሊያረጓቸው እንኳን ሲጋብዟቸው ወገኖቼ፣ ሐዋርያቱ ከፍ ሊያረጓቸው እንኳን ሕዝብ ሲጋብዛቸው አይቀበሉም። አንድ ከተማ ላይ አሁን ጳውሎስና በርናባስን መስዋዕት ሁሉ ሊሰውላቸው ነበር። አንድ ለረጅም ሄዶ የማያውቅን ሰውዬ ስላስነሳው በመንፈስ ቅዱስ ኃይል ጳውሎስ ለሁለቱ መስዋዕት ሁሉ ሊያቀርቡላቸው ነበር። አማልክት ከተማችን ላይ መጡ ተብሎ ማለት ነው። አማልክት ከተማችን ላይ መጡ። አንዳንድ ጊዜ በአገልግሎት እኮ ይሄ የእግዚአብሔርን ክብር ካላየን በስተቀር enjoy የምናደርገው ነው። እንደ ምን አሮጌው ማንነታችን የሚወደው ነው። ግን ልብሳቸውን ቀደው ነው የተቃወሙት። አይሆንም፣ እኛ ሰዎች ነን፣ ልንከበር አይገባንም። ሊከበር የሚገባው የላቀው እሱ ነው። ይሄ ለአገልጋዮች በጣም ትልቅ ትምህርት ነው። በቆሮንቶስ ቤተክርስቲያንም የአገልጋዮች የመከበር እድል ከፍ ያለ ነበር፣ በጣም ከፍ ያለ ነበር። ምክንያቱም ቆሮንቶሳውያን የመስቀሉን መልእክት ሳይሆን በትክክል የተቀበሉት የሰው ጥበብ አድርገው ወንጌልን ከመቀበላቸው የተነሳ አገልጋዮቻቸውን በጣም ከፍ አድርገዋቸው ነበር፣ ከሚገባቸው በላይ ማለት እና የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ፣ የክርስቶስ ነኝ ብለው ራሳቸውን ከፍ ያደረጉበት፣ አገልጋዮቻቸውን ከፍ ያደረጉበት ነው። ቅዱስ ጳውሎስ ሲጨክንባቸው ነው የምናየው። የጳውሎስ ነኝ ያሉት ላይ እንኳን ይጨክንባቸዋል። እኔ አልተሰቀልኩላችሁም፣ የእኔ አይደላችሁም፣ ለአንድ ወንድ አጭቻችኋለሁ የሚላቸው ለቆሮንቶሳውያን ክርስቲያኖች ነው። በሁለተኛ ቆሮንቶስ ምዕራፍ 10 11 ላይ ለሱ ብቻ ነው ያጨዋችሁ ይላቸዋልና የእግዚአብሔርን ክብር ያዩ አገልጋዮች የራሳቸውን ክብር ይንቃሉ። እንደ ዮሐንስ እኛ የተጠራ ነው ክብሩን አየን፣ ክብሩን እንድናይ፣ ክብሩን እንዳየ ሰውም እንድንኖር እንደ ዮሐንስ እንደ መጥምቁ ማለት ነው። ኢየሱስ ክርስቶስን እንድናከብር፣ የእርሱ ምስክሮች እንድንሆን፣ ክብሩን እንድንለማመድ እንጂ ራሳችንን እንድንክብ አልተጠራንም። እና ዘመኑ በጣም አስቸጋሪ ዘመን እንደሆነ ሁላችንም የምናውቀው ነገር ነው። አገልጋዮችን እግዚአብሔር ሰጥቶናል ብዬ አምናለሁ። እኔ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ሰጠ ይላል ቅዱስ መጽሐፍ። አሉ በመካከላችን። ግን ዓላማችን ምንድን ነው የተባለ እንደሆነ እኛ እግዚአብሔር ያስነሳን አገልጋዮች ራሳችንን ከፍ የማድረግን temptation ፈተና እየተወጣን የኢየሱስ ክርስቶስን ክብር ብቻ ጨክነን ማወጅ መቻል ይኖርብናል። ምክንያቱም አዲስ ኪዳን ክብሩን አየን ነው ቋንቋው። ከዚያ ደግሞ ክብሩን ያዩ አገልጋዮች ራሳቸውን እየናቁ ጨክነው ክርስቶስን ያስከብራሉና ክብሩን የማየት ዘመን ይሁንልን ለማለት ነው።
ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሼ አውቄያለሁ። እግዚአብሔር አምላክ ነው፣ እኔም በርቶልኛል።